የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን አምሽታችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ሐሙስ ግንቦት 8 ቀን 2016 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን ሸቲ ነኝ። አርእስተ ዜና። በአማራ ክልል የሚንቀሳቀሰው የፋኖ ታጣቂ ቡድን ለውይይት ፈቃደኛ አለመሆን ፋይዳ እንደማይኖረው አሜሪካ ገለጸች። የኮሌራ ወረርሽኝ በ9 ክልሎች ውስጥ በሚገኙ 87 ወረዳዎች በወረርሽኝ መልክ መቀጠሉ ተገለጸ። ስድስተኛው የአግሮ ፉድና ፕላስቲክ ፕሪንት ፓክ ኢትዮጵያ ዓለም አቀፍ የንግድ ትርኢት በአዲስ አበባ ተጀመረ። ከውጭ በሞዛምቢክ የአማጽያን ቡድኖች ህፃናትን ለጦርነት በግዳጅ እየመለመሉ መሆኑ ተሰማ። የሩሲያና የቻይና የግብይት ግንኙነቶች ብሔራዊ ጥቅምን እያስጠበቁ መሆናቸውን የሩሲያው ፕሬዝዳንት ቭላዲሚር ፑቲን አስታወቁ። ወደ ቀዳሚው ዜና አልፋለሁ። ኢትዮጵያና አዘርባይጃን የጸጥታና የደህንነት ዘርፎችን ጨምሮ በተለያዩ ጉዳዮች ላይ በጋራ ለመስራት ተስማሙ። ኢትዮጵያና አዘርባይጃን በመረጃ የጸጥታና ደህንነት ዘርፎች የጋራ ትብብር አቅም ግንባታና ሀገራቱን ተጠቃሚ በሚያደርጉ ሌሎች ፕሮጀክቶችን በጋራ ለመፈጸም ተስማምተዋል። ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ከአዘርባይጃን የሀገር ውስጥ ጉዳዮች ሚኒስትር ኮሎኔል ጀነራል አይዛቦቭ ቪላያት ሱሌይማን ጋር ውጤታማ ውይይት ማድረጋቸውን አስታውቀዋል። በውይይታቸውም የደህንነት ጉዳዮችን ጨምሮ የኢትዮጵያና አዘርባይጃን የሁለትዮሽና የባለብዙ ወገን ትብብሮችን ለማጠናከር የሚያስችሉ የቀጣይ ስራዎች ላይ መክረናል ሲሉ በማህበራዊ ትስስር ገጻቸው ገልጸዋል። አቶ ተመስገን እንዲሁም በመረጃ የጸጥታና ደህንነት ዘርፎች የጋራ ትብብር አቅም ግንባታና ሌሎች ጉዳዮች ሁለቱን ሀገራት ተጠቃሚ የሚያደርጉ ፕሮጀክቶችን በጋራ ለመፈጸም ተስማምተናል ያሉት። በተያያዘ ዜና ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህና ልዑካቸው በአዘርባይጃን አላት የተሰኘ የነጻ ኢኮኖሚክ ዞንን ጎብኝተዋል። አላት ነጻ ኢኮኖሚክ ዞን የአዘርባይጃን መንግስት የኢኮኖሚ ፕሮግራሞች ውስጥ አንዱና ዋናው ሲሆን ተተኪና ለዓለም አቀፍ ገበያ የሚቀርቡ ምርቶች በጥራትና በስፋት የሚዘጋጁበት መሆኑ ተገልጸዋል። በአማራ ክልል የሚንቀሳቀሰው የፋኖ ታጣቂ ቡድን ለውይይት ፈቃደኛ አለመሆን ፋይዳ እንደማይኖረው አሜሪካ ገለጸች። አሜሪካ በአማራ ክልል ይንቀሳቀሳሉ ያለቻቸውን የፋኖ ታጣቂ ኃይሎች ውይይትን አልቀበልም ማለታቸውን በመግለጽ ይህ ለራሳቸውም አይጠቅማቸውም ስትል ገልጻለች። አሜሪካ ይህን ያለችው በትናንትናው ዕለት ግንቦት 7 ቀን 2016 ዓ.ም ኢትዮጵያን በተመለከተ የምትከተለውን ፖሊሲ አስመልክቶ በአምባሳደሯ በኩል ባስተላለፈችው መልእክት ነው። ሀገሪቱ ይህን ያለችው በኢትዮጵያ የአሜሪካ አምባሳደር በሆኑት ኤርቪን ጆሴፍ ማሲንጋ አማካኝነት ነው። አምባሳደሩ በአማራ ክልል ውስጥ ውጊያ እያደረገ የሚገኘውና ራሱን ፋኖ ብሎ የሚጠራው ኃይል ውይይትን አንቀበልም ማለታቸው ለራሳቸውም አይጠቅማቸውም ብለዋል። ከመንግስት ጋር በታንዛኒያ የሰላም ንግግር ሲያደርጉ የቆዩት የኦሮሞ ነጻነት ሰራዊት ወይም OLA ተዋጊዎችን በድርድር ተስፋ ሳትቆርጡ መተማመን ለመገንባት ጥረት አድርጉ ብለዋቸዋል አምባሳደሩ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በኢትዮጵያ ታጣቂ ኃይሎች ሀገር አቀፍ ተኩስ አቁም እንዲያደርጉ በትናንትናው ዕለት ባደረጉት ፖሊሲ ነክ ንግግር ጠይቀዋል። በሀገሪቱ በሚካሄዱ ግጭቶች በአቋራጭ ማንም አሸናፊ እንደማይሆን የገለጹት ማሲንጋ የግጭቱ መቀጠል ህዝቡን ይበልጥ ይጎዳዋል ብለዋል። የፋኖ ታጣቂዎች ንግግር እንደማይቀበሉ መግለጻቸው ራሳቸውን ይጎዳቸዋል፣ የአማጺ የኦሮሞ ነጻነት ሰራዊት ተዋጊዎችን በድርድር ተስፋ መቁረጥ የለባቸውም በማለት አምባሳደር ኤርቪን ማሲንጋ አሳስበዋል። በአዲስ አበባ መርካቶ አካባቢ በሚገኘው የቀድሞ የአሜሪካን ግቢ በነበረ መርሃ ግብር የአሜሪካ በአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመርን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች ተገኝተው ነበር። በወላይታ ዞን ለወራት ደመወዝ መቋረጡን ተከትሎ ሰላማዊ ሰልፍ ለማድረግ የወጡ የመንግስት ሰራተኞች በጸጥታ አካላት መከልከላቸውን ገለጹ። በደቡብ ኢትዮጵያ ክልል ወላይታ ዞን ውስጥ በሚገኙ ወረዳዎች ለ3 ወራት ያህል ደመወዝ በመቋረጡ ምክንያት ለችግር ተጋልጠናል ያሉ የመንግስት ሰራተኞች ግንቦት 6 ቀን 2016 ዓ.ም በሶዶ ከተማ ሰልፍ ቢወጡም የመንግስት የጸጥታ ኃይሎች ሰልፈኞችን መበተናቸውን ሰራተኞች ለናሁ ቴሌቪዥን ተናግረዋል። የመንግስት ሰራተኞቹ የዞኑና የክልሉ መንግስት መፍትሄ የማይሰጥ ከሆነ የፌዴራሉ መንግስት ችግራችንን ይመልከትልን ሲሉም ጠይቀዋል። ባልደረባችን ኢሳያስ አሸናፊ ተከታዩን ዘገባ አጠናቅሮታል።
በደቡብ ኢትዮጵያ ክልል ውስጥ በሚገኘው የወላይታ ዞን የመንግስት ሰራተኞች ደሞዝ ለወራት በመቋረጡ ምክንያት ሰራተኞች ለችግር እየተጋለጡ እንደሚገኙ የአካባቢው የመንግስት ሰራተኞች በተደጋጋሚ ቅሬታቸውን እያሰሙ ይገኛሉ። በወላይታ ዞን ውስጥ በሚገኙ ወረዳዎች ለ3 ወር የመንግስት ሰራተኞች ደሞዝ በመቋረጡ ምክንያት ለችግር ተጋልጠናል ያሉ ከተለያዩ ወረዳዎች የተሰባሰቡ የመንግስት ሰራተኞች ግንቦት 6 ቀን 2016 ዓመተ ምህረት።
በሶዶ ከተማ በወላይታ ዞን አስተዳደር መቀመጫ አካባቢ ሰልፍ የወጡ ሲሆን የመንግስት የጸጥታ ኃይሎች ጉዳዩን ፖለቲካዊ በማስመሰል ሰልፈኞችን በኃይል መበተናቸውን በአካባቢው የሚገኙ የመንግስት ሰራተኞች ለናሁ ቴሌቪዥን ተናግረዋል።
አዎን፣ በተለያዩ አጋጣሚዎች ሰልፍ መውጣት ሞክሯል። ያው መንግስት ሰራተኛውም ሰልፍ እንዲወጣ ያስገደደው ምናልባት የ political ችግር ሌላ ሌላ ኖሮ ሳይሆን ቤተሰቡን ማስተዳደር እንዲሁም አጠቃላይ መኖር ስላልቻለ ብቻ ነው። መብቱ ጉዳይ ሆኖ ሳይሆን መኖርና ያለመኖር ጉዳይ ሆኖ ነው ወደ ሰልፉ ያመራው። የሆነም ቢሆን የመብት ጥያቄ ሆኖም ቢሆን በወቅቱ ባለው በጸጥታ ኃይሎች ወደ politically መንግስት ግልበጣ የሚመስል ነገር አስመስለው የመንግስት ኃይሎች ሰልፉን የበተኑበት ሁኔታ አለ።
ትላንት የሙሉ ወረዳ መንግስት ሰራተኛ አይደለም፣ ግን ከሁለት ከአንድ ወደ ሶዶ ዙሪያ ወረዳ የሚባል አለ። ከዛ የመጡ ሰው መንግስት ሰራተኞች እንዲሁም ከሌሎች አካባቢ የመጡ ሰዎች ነበሩ። ከአረካም የመጡ ሰዎች ነበሩ። የመንግስት ሰራተኞች በሙሉ አይደሉም፣ ግን ጥቂቶቹ ናቸው የወጡት። ሙሉ መንግስት ሰራተኛ አልወጣም። ከየት ይሁን ብቻ የጸጥታ ኃይሎች መጥተው ምንድን ነው ጫና ለማሳደር ሲፈልጉ ነበር። ያው እዚህ አካባቢ ያለውን ሁኔታ ፖለቲካልም ሰው ስለሚያውቅ ወዲያው ነው ሰው ገለል ያለው። ይሄን ያህል ብቻ አልተገፋም፣ ወዲያው ነው የተበተነው።
ስማቸው እንዲጠቀስ ያልፈለጉ የፋጎ የሶዶ ዙሪያ ወረዳና የሶዶ ከተማ ነዋሪዎች ለናሁ ቴሌቪዥን በሰጡት ቃል ከዚህ ቀደም በዞኑ በሚገኙ የመንግስት ሰራተኞች ደሞዝ ሙሉ በሙሉ ተቋርጦ እንደነበር በማስታወስ ነገር ግን ባለፈው ሚያዝያ ወር ላይ ለጤና ባለሙያዎች፣ ለአስተማሪዎችና የጸጥታ አካላት ደሞዝ እንደተከፈላቸው በመግለጽ ለተቀሩት የመንግስት ሰራተኞች ደሞዛቸው 40 እስከ 60% የተከፈላቸው መኖሩን ጠቅሰው ለ3 ወር ያህል ሙሉ በሙሉ ደሞዝ ያልተከፈላቸው መኖራቸውን አስረድተውናል።
በቅርቡ ህጋዊ እውቅና ያለው ሰልፍ የመንግስት ሰራተኛ ድምጽ እንዲሰማ፣ መንግስት ሰራተኛ ደሞዙ ይከፈል የሚል ሰልፍ ይወጣል። ያው በቅርቡ ነገ ይሁን ተነገ ወዲያ ብቻ ቀጥሮ አልተሰጠም። አንዳንድ የሚያስተባብሩ አካላት process ኡን እየጨረሱት ነው።
የመንግስት ሰራተኛው ደሞዝ በወቅቱ ባለመከፈሉ ምክንያት የኑሮ ሁኔታችን አሳሳቢ ደረጃ ላይ ደርሷል ያሉት የሶዶ ከተማ ነዋሪው ልጆቻችንን ማስተዳደር ስለከበደን የዞኑና የክልሉ መንግስት መፍትሄ የማይሰጥ ከሆነ የፌዴራል መንግስቱ ችግራችንን ይመልከት ሲሉ ጠይቀዋል። በተጨማሪም በቅርቡ የመንግስት ሰራተኛው ህጋዊ ሰልፍ በሶዶ ከተማ ለማድረግ ዝግጅት እየተደረገ እንደሚገኝ ገልጸዋል።
እና አጠቃላይ መንግስት ሰራተኛ ነው ደሞዙ ያልተከፈለላቸው፣ ከዚህ በፊት ደግሞ የሚያዝያ ወር 75% የተከፈለላቸው እንዲሁም ደግሞ እስካሁን ያልተቀበሉ መንግስት ሰራተኞች እንዳለ ሁሉ የግንቦት ወር ማለት የሚያዝያ ወር ደግሞ ጭራሽ እስካሁን ደሞዝ ያላገኘና በነፃ እየሰራን ቤተሰቦቻችንን ማስተዳደር ያልቻልን የተለያዩ ኢኮኖሚ crisis ውስጥ ያለን መሆናችን ጭምር ለመግለጽ ያክል ነው።
በሚያዝያ 17 ላይ እንደዚህ በበርካታ ቴሌቪዥን ጣቢያዎች ላይ ጩኸት ተደርጎ መንግስት ሰራተኛ ብዙ ከተጎዳ በኋላ 18 ላይ ነው ያውም 40% 50% የገባላቸው አሉ። 60% ከዛ በላይ አልሄደም፣ አልተከፈለም እስካሁን ድረስ።
ኑሯቸውን settle አድርጎ መኖር አልቻሉም። ምክንያቱም እዚህ አሁን የመጋቢት ወር ደግሞ እስካሁን ያልተከፈለላቸው ሰራተኞች አሉ። ደግሞ የሚያዝያ ወር እስካሁን አልተከፈለም። የሁለቱ ወር ደግሞ አንድ ላይ እዚህ ባለመምጣት ምክንያት ሰራተኛ በጣም በእንግልትና በችግር ውስጥ እንዳለ ነው አሁን ያለው ሁኔታ በቀላሉ።
ናሁ ቴሌቪዥን ከዚህ ቀደም በወላይታ ዞን የመንግስት ሰራተኞች ደሞዝ መቋረጥን በሚመለከት የዞን አስተዳደሩን ጠይቆ የነበረ ቢሆንም በወቅቱ የዞኑ አስተዳደር በሰጠው ምላሽ ዞኑ የአፈር ማዳበሪያ ብድር እየከፈለ በመሆኑ የሰራተኞችን ደሞዝ በወቅቱ መክፈል እንዳልቻለ ገልጾ ነበር። ናሁ ቴሌቪዥን በአሁኑ ወቅት የሰራተኞች የደሞዝ መቋረጥን በሚመለከት ሰራተኞች ያቀረቡትን ቅሬታና ሰልፍ ማካሄዳቸውን ለማጣራት የዞኑ አስተዳዳሪ አቶ ሳሙኤል ፎሎ የእጅ ስልክ ላይ ተደጋጋሚ ሙከራ ቢያደርግም ስልክ በመዝጋታቸው ምክንያት ምላሻቸውን ለማካተት ያደረግነው ሙከራ ሳይሳካ ቀርቷል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የኢትዮጵያ ሰራተኞች በሀገር በሀገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ግንባር ቀደም ተሳታፊ መሆናቸውንና ሰራተኞች በታማኝነት ግብር የሚከፍሉ ቢሆንም በኑሮ ውድነትና ሌሎች ችግሮች እየተሰቃዩ እንደሚገኙ ከዚህ ቀደም ማስታወቁ አይዘነጋም።
የኮሌራ ወረርሽኝ በ9 ክልሎች ውስጥ በሚገኙ 87 ወረዳዎች በወረርሽኝ መልክ መቀጠሉ ተገለጸ። በኢትዮጵያ የተከሰቱ የተለያዩ ሰው ሰራሽና የተፈጥሮ አደጋዎች ለተለያዩ ተላላፊ በሽታዎች መከሰት እንዲሁም የምግብ እጥረት መከሰት ምክንያት መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። የኮሌራ ወረርሽኝ ከነሐሴ 21 ቀን 2014 ዓ.ም ጀምሮ በኦሮሚያ ክልል ሀረና ቡሉኮ ወረዳ ተከስቶ ሌሎች የሀገሪቱ አካባቢዎችን እስካሁን እንዳደረሰ ኢንስቲትዩቱ አስታውቋል። በሽታው በተከሰተበት ወቅት ጀምሮ እስከ አሁን በአጠቃላይ 342 ወረዳዎችን ያዳረሰ ሲሆን ከነዚህ መካከል በ255 ወረዳዎች ላይ በሽታውን መቆጣጠር መቻሉም ተጠቁሟል። በአሁኑ ሰዓት አጠቃላይ በ9 ክልሎች ውስጥ በሚገኙ 87 ወረዳዎች ላይ በሽታው በወረርሽኝ መልክ እንደቀጠለ እንደሚገኝ፣ ምን ያህል ሰዎች ግን በበሽታው እንደተጠቁ ይፋ ማድረግ አልተቻለም ብሏል ኢንስቲትዩቱ። በኢትዮጵያ ሕክምና ለማግኘት ከ1 ዓመት እስከ 4 ዓመት ድረስ ወረፋ እየጠበቁ ያሉ ከ7000 በላይ የልብ ታማሚ ህጻናት እንደሚገኙ የኢትዮጵያ የልብ ህሙማን ማዕከል ገለጸ። ማዕከሉ በአሁኑ ወቅት በሳምንት አራት የሚደርሱ የልብ ቀዶ ጥገና እያደረገ ቢሆንም ይህ ቁጥር ካለው የታካሚ ቁጥር አንጻር ትንሽ የሚባል መሆኑን አስታውቋል። እንዲሁም በማዕከሉ አቅም መታከም የማይችሉ ቁጥራቸው በርከት ያሉ ህጻናትንም ወደ ውጭ ሀገር ሄደው ለመታከም ወረፋ በመጠባበቅ ላይ መሆናቸውን አስታውቋል። ሀብታሙ አያሌው።
በኢትዮጵያ የሕዝብ ቁጥር በከፍተኛ ሁኔታ እየጨመረበት ባለበት ሁኔታ አንድ የልብ ሕክምና ማዕከል ብቻ መኖር የአገልግሎት ጥራትና ተደራሽነት ላይ ተግዳሮት እንደሆነበት የኢትዮጵያ ልብ ህሙማን ማዕከል ገልጿል። ይህ ሁኔታም በርካቶችን ለከፋ ችግር፣ በርካቶችን ደግሞ ለሞት የዳረገበት ሁኔታ እንዳለ የማዕከሉ መረጃ ያሳያል። በመሆኑም እንደ ሀገር የልብ ታማሚዎችን የቅድመ ምርመራ ወይንም ሕክምና በየአካባቢዎቻቸው እንዲያገኙ ለማስቻል ከዩኒቨርሲቲዎች ጋር እየተሰራ መሆኑን የኢትዮጵያ ልብ ህሙማን ማዕከል ዋና ስራ አስፈጻሚ የሆኑት ህሩይ አሊ ለናሁ ቴሌቪዥን ገልጸዋል። በማዕከሉ በአመት ከ13,000 እስከ 14,000 ነጻ የልብ ሕክምና ክትትል የሚደረግ ሲሆን ነገር ግን ለእነዚህ ክትትል አድራጊዎች ተገቢውን አገልግሎት እየተሰጠ አለመሆኑን ተናግረዋል።
አሁን ኢትዮጵያ ላላት የህዝብ ቁጥር ይሄ አንድ ሆስፒታል ብቻ በቂ ሊሆን አይችልም። ይሄ ግልጽ ነው። እንግዲህ የተለያዩ ባለድርሻ አካላት አሉ በዚህ ሕክምና ውስጥ እና ከመንግስትም ማህበረሰቡም እንግዲህ ተባብረን አሁን እዚህ አንድ center ላይ እየሰጠነውን ያለውን ነገር በየሪጅኑ እንዴት ነው እዛ አካባቢ ያለውን የሰው ኃይል አቅም ከተለያዩ ዩኒቨርሲቲዎች ጋር በመነጋገር እዛ አካባቢ የተሻለ አቅም እንዲፈጠር ማድረግ፣ ሰው ወደ አዲስ አበባ ከየቦታው ሳይመጣ እዛው ሕክምናውን የሚያገኝበት የተለያዩ ጥረቶች እያደረገ ነው። የተለያዩ ዩኒቨርሲቲ ሆስፒታሎች በየቦታው አሉ። እነዛ ጋር በጋራ በመስራት፣ በቅርበት በመስራት፣ የበለጠ የሰው ኃይል በማፍራት ቢያንስ አብዛኛው የሚባሉትን ዋና የሚባሉትን የልብ ችግሮች እዛው እንዲታከሙና ከነሱ አቅም በላይ የሆነን ወደዚህ refer በማድረግ የበለጠ ለማድረግ ከተለያዩ ዩኒቨርሲቲ ሆስፒታሎች ጋር የመግባቢያ ሰነድ በመፈራረም እነዛን ባለሙያዎቻችን እነዛን ክፍተቶች ለመሙላት እየሞከሩ ነው። ግን የሁሉንም stakeholders ድጋፍ ይጠይቃል።
ዋና ስራ አስፈጻሚው በአመት ከ738 በላይ የልብ ህሙማን ወደ ማዕከሉ እንደሚመጡ ገልጸዋል። በመሆኑም በአሁኑ ወቅት በኢትዮጵያ ሕክምና ለማግኘት ከ1 ዓመት እስከ 4 ዓመት ድረስ ወረፋ እየጠበቁ ያሉ ከ7000 በላይ የልብ ታማሚ ህጻናት እንደሚገኙ ዋና ስራ አስፈጻሚው ህሩይ አሊ ተናግረዋል።
7000 አካባቢ አሉ። አሁን እንግዲህ ብዙ ጊዜ ይህንን እንላለን። ምክንያቱም ምንድነው፣ እኛ ከስር ከስር እናክማለን፣ አዳዲስ ከላይ ከላይ ደግሞ ይመጣል እና ይህንን አጠንክሮ መስራትና ቁጥሩን እንትን ማለት ይፈልጋል። አሁን ባለን ስታስቲክስ ውጭም አገር ውስጥም ከ3 እስከ 4 ዓመት record ኣችን የሚያሳየው አንድ ሰው እስከ 4 ዓመት ሊጠብቅ ይችላል የሚል ነገር አለ እና ይሄንን በምንም ታምር አንዳንድ ጊዜ ስንደውልላቸው አልደረስንላቸውም፣ በህይወት የሌሉ ይኖራሉ። አንዳንዶቹ ደግሞ የኦፕራሲዮን ጊዜያቸው አልፎ unoperable የሚሆኑ አሉ እና በጣም ብዙ የሚያሳምም ነገሮች አሉ እና እነዚህን ተረባርበን መቅረፍ አለብን። እስካሁን ብዙ እየታገዘ ነው ተቋሙ። ካለው የችግሩ ስፋት ጋር ግን ገና በቂ አይደለም ነው እያለን ያለ ነው እና ይሄ የሚመለከታቸው ሁሉ ሰው የሆነ ሁሉ ይህንን ማገዝ አለበት ብለን የምናስብ።
በዚህ ማዕከሉ ከጥቂት ወራት በፊት በሳምንት 8 የሚደርሱ ቀዶ ጥገናዎችን ሲያደርግ የነበረ ቢሆንም በአሁኑ ወቅት ባጋጠመው የአላቂ የመሳሪያ እጥረት ምክንያት በሳምንት 4 የሚደርሱ የልብ ቀዶ ጥገና እያደረገ መሆኑን ገልጸዋል። ነገር ግን ይህ ቁጥር ካለው የታካሚ ቁጥር አንጻር ትንሽ የሚባል መሆኑን አስታውቀዋል። እንዲሁም በማዕከሉ አቅም መታከም የማይችሉ ቁጥራቸው በርከት ያሉ ህጻናትም ወደ ውጭ ሀገር ሄደው ለመታከም ወረፋ በመጠባበቅ ላይ መሆናቸውን አስታውቀዋል።
ከጥቂት ወራት በፊት እንደውም በሳምንት ወደ 8 እየሰራ ነበር። በመሀል እነዚያ ያልናቸው አላቂ እቃዎች ሲያልቁ ነው አሁኑ በሳምንት ወደ 4 የተመለሱ። በሚቀጥሉት 2-3 ሳምንት አሁን በኦፕራሲዮን ክፍል ውስጥ የምንሰራውን ወደ 8 ከፍ እናደርጋለን የሚል ተስፋ አለን። የተወሰኑ እቃዎችም በእርዳታ ስላገኘ ይሄ የ open heart surgery የምንለው ነው። Intervention ወይም catheterization የምንለውን ደግሞ በአመት እንደዚሁ 6 7 ይሰራል እና ይሄንንም አጎልተን ምን ማለት ነው? 8 በሳምንት surgery ብንሰራ፣ intervention 6 ብንሰራ ከ14 እስከ 15 ከ16 በሳምንት መስራት፣ ይሄም በቂ አይደለም። ምክንያቱም አሁን እኛ በአመት የምንሰራውና አዳዲስ ታካሚዎች እየተቀበልን ያለ ነው እንትን አይደለም፣ ተመጣጣኝ አይደለም እና ስትራቴጂ መንደፍ ያስፈልጋል። በብሔራዊ ደረጃ ምንድን ነው ማድረግ ያለብን? አሁን የሰው ኃይል እዚህ ያለው በቂ አይደለም። እንደ ተቋም ለሁሉም ሰው ይሄ አይደርስም።
ከዚህ ባለፈ ማዕከሉ ለሚሰጠው ነጻ የሕክምና አገልግሎትን ለማገዝ በሚዲያ ተቋማት በተሰራጩ ማስታወቂያዎች፣ የዜና ሽፋን፣ ዶክመንተሪዎችና ሌሎች ፕሮግራሞች የ11 ሚሊዮን ብር አስተዋጽኦ ማድረጋቸው ተገልጿል። በዚህም በሀገራችን የሚገኙ የሚዲያ ተቋማት ከማዕከሉ ጎን በመቆም ለተጠቃሚዎች መረጃን ተደራሽ በማድረግ ረገድ ላበረከቱት አስተዋጽኦ ማዕከሉ እውቅናን ሰጥቷል። እንዲሁም ኢትዮ ቴሌኮም ካለፉት 5 ዓመታት ጀምሮ ባስጀመረው 6710 አጭር የጽሁፍ መልእክት የገቢ ማሰባሰቢያ መርሃ ግብር አሁን ላይ በዓመት ወደ 1 ሚሊዮን ብር የሚጠጋ ገንዘብ እንደሚሰበሰብበት ተገልጿል።
አዋሽ ባንክ በግሎባል ፋይናንስ ምርጥ ባንክ በመባል እውቅና ማግኘቱን አስታወቀ። ግሎባል ፋይናንስ መጽሔት ለ31ኛ ጊዜ የምርጥ ባንኮች ምርጫን ይፋ ባደረገው መሰረት በ2024 በምርጫው ከተካተቱ 36 የአፍሪካ ሀገራት ባንኮች መካከል አዋሽ ባንክ ለሶስተኛ ጊዜ መመረጡን ባንኩ አስታውቋል። ባንኮቹ ያስመዘገቡት ውጤት በተለይም ትርፋማነት፣ የሀብት እድገት፣ ተደራሽነትና ሌሎች መስፈርቶችን በማሟላት መመረጣቸውም ተመላክቷል። ኢሳያስ አሸናፊ ተጨማሪ አለው።
የዓለም አቀፍ የፋይናንስ ተቋማትን እድገት በየዓመቱ በመተንተንና ደረጃቸውን በማውጣት የሚታወቀው ግሎባል ፋይናንስ መጽሔት ለ31ኛ ጊዜ እንደ አውሮፓውያኑ ዘመን አቆጣጠር የ2024 ዓመታዊ የዓለምና የክፍለ ሀገሮችን ምርጥ ባንኮችን ዝርዝር ይፋ አድርጓል። ግሎባል ፋይናንስ መጽሔት ባለፈው መጋቢት 26 በሰጠው መግለጫ አዋሽ ባንክ በአፍሪካ ደረጃ በውድድር ከቀረቡት 36 የአፍሪካ ባንኮች መካከል አንዱ ሆኖ መመረጡን ይፋ ማድረጉን የባንኩ ስራ አስፈጻሚ በሰጡት መግለጫ ገልጸዋል።
አዋሽ ባንክ በአፍሪካ ደረጃ ከየአገራቱ ምርጥ ከተባሉ 36 ምርጥ የአፍሪካ ባንኮች መካከል አንዱ ሆኖ መመረጡን ይፋ አድርጓል።
ባንኩ ይህንን የምርጥ ባንክነት ክብር ሲያገኝ አሁኑ ለተከታታይ ሶስተኛ ጊዜ መሆኑንና ከኢትዮጵያ ብቸኛው ባንክ እንደሚያደርገው በመግለጫው ላይ ተጠቅሷል። በ2024 የተካሄደው ምርጫ ከ150 በላይ ባሉ ሀገራት የሚሰሩ ባንኮች የተካተቱበት ሲሆን እንደ ተቋሙ መግለጫ ምርጫው የሚለኩና በመረጃ ላይ የተደገፉ የማይለኩ መስፈርቶችን ያካተተ እንደሆነ ተገልጿል። በዚህም መሰረት ባንኮቹ ያስመዘገቡት ውጤት በተለይም በትርፋማነት፣ በሀብት እድገት፣ በተደራሽነት፣ ባሳዩት ውጤታማ ስልታዊ አመራር፣ በተመዘገቡ አዳዲስ የገበያ መስፋፋትና የፈጠራ ስራዎች ከመስፈርቶቹ ዋና ዋናዎቹ እንደሆኑ ተገልጸዋል።
እንደ ተቋሙ መግለጫ ምርጫው በመረጃ ላይ የተደገፉ የማይለኩ ወይም informed subjective መስፈርቶችን ያካተተ ነው። በዚህ መሰረት ባንኮቹ ያስመዘገቡት ውጤት በተለይም በትርፋማነት፣ በሀብት እድገት፣ በተደራሽነት፣ ባሳዩት ውጤታማና ስልታዊ ስትራቴጂ አመራር፣ በተመዘገቡ አዳዲስ የገበያ ማስፋፋትና የፈጠራ ስራዎችን ከመስፈርቶቹ ዋና ዋና እንደሆኑ ተገልጿል።
በተጨማሪም ምርጫው የትላልቅ ኩባንያ ስራ አስፈጻሚዎችን፣ ታዋቂ አማካሪዎችን እንዲሁም የባንክ ባለሙያዎችንና የዘርፉ አጥኚዎችን አስተያየት ከግምት ውስጥ ያስገባ ነው ያለው የባንኩ መግለጫ የምርጫ ውጤትና የአሸናፊዎቹ ዝርዝር ከሳምንታት በኋላ በግሎባል ፋይናንስ መጽሔት ላይ እንደሚወጣ ጠቁመዋል። በግሎባል ፋይናንስ መጽሔት መስፈርት መሰረት ባንኩ በ2024 ባስመዘገበው ጠቅላላ ሀብትና አጠቃላይ ዓመታዊ ትርፍ እንዲሁም በምስራቅ አፍሪካ ከሚገኙ 10 ምርጥ ባንኮች አንዱ ለመሆን የነደፈውን Vision 2025 ስትራቴጂ ከተያዘለት ጊዜ በፊት ለማሳካት በመቻሉ እንደሆነ ተገልጿል።
በ Global Finance Magazine መስፈርት አዋሽ ባንክ እንደ አውሮፓ አቆጣጠር በ2024 ዓ.ም ባስመዘገበው ጠቅላላ ሀብትና አጠቃላይ ዓመታዊ ትርፍ እንዲሁም በምስራቅ አፍሪካ ከሚገኙ 10 ምርጥ ባንኮች አንዱ ለመሆን የነደፈውን Vision 2025 ስትራቴጂውን ከተያዘለት ጊዜ በፊት ለማሳካት በመቻሉ ነው።
ግሎባል ፋይናንስ በየዓመቱ የዓለም ምርጥ ባንክ፣ የየሀገሮች ምርጥ ባንኮችና የየሀገሮቹን ምርጥ ባንኮች የሚመርጥ ሲሆን በዚህ ዓመት የደቡብ አፍሪካው ስታንዳርድ ባንክ የአፍሪካ ምርጥ ባንክ ተብሎ ተመርጧል። ግሎባል ፋይናንስ መጽሔት እንደ አውሮፓውያኑ ዘመን አቆጣጠር በ1987 ዓመተ ምህረት የተቋቋመ ድርጅት ሲሆን በ193 ሀገሮች ከ50 ሺህ በላይ ለሆኑ አንባቢያን ተደራሽ ይሆናል። የድርጅቱ ዋና ጽሕፈት ቤት የሚገኘው ኒውዮርክ ከተማ ሲሆን በተለያዩ ዓለማት ላይ የራሱ ቢሮዎች ያሉትና በትላልቅ የኩባንያ ኃላፊዎችና የፋይናንስ ተቋማት መሪዎች ተነባቢ የሆነ ታዋቂ መጽሔት ነው። በሌላኛው አዋሽ ባንክ ላለፉት ዓመታት በበርካታ የልማት ስራዎች ላይ ተሳታፊ እያደረገ የሚገኝ ባንክ ሲሆን በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት ጽዱ ኢትዮጵያን ለመፍጠር የተጀመረውን አዲስ ንቅናቄ ለፕሮጀክቱ ድጋፍ የሚሆን 10 ሚሊዮን ብር በመስጠት አጋርነቱን ማሳየቱን ለናሁ ቴሌቪዥን በላከው መግለጫ አስታውቀዋል።
ስድስተኛው የአግሮ ፉድና ፕላስት ፕሪንት ፓክ ኢትዮጵያ ዓለም አቀፍ የንግድ ትርኢት በአዲስ አበባ ተጀመረ። በንግድ ትርኢቱ የቱርክ፣ ቻይና እንዲሁም የህንድ ብሔራዊ ተሳትፎን ጨምሮ ከ12 ሀገራት የተውጣጡ ከ120 በላይ ኩባንያዎች እንደሚሳተፉበትም ተመላክቷል። በዚህ ዓለም አቀፍ የንግድ ትርኢት የገበያ ትስስር ሰንሰለት ለዓለም አቀፍ ግብይትና የዘመናዊ ቴክኖሎጂ ሽግግር እንደሚካሄድም ይጠበቃል ነው የተባለው። ወንጌል ፈቀደ።
ከ12 ሀገራት የተውጣጡ 122 ኤግዚቢተሮች አዳዲስ ቴክኖሎጂዎችና መፍትሄዎችን ለኢትዮጵያ ገበያ ማቅረባቸው ተገልጿል። ስድስተኛው ዙር አግሮፉድና ፕላስት ፕሪንት ፓክ ኢትዮጵያ 2024 ከግንቦት 8 ቀን 2016 ዓ.ም እስከ ግንቦት 10 ቀን 2016 ዓ.ም በአዲስ አበባ ሚሊኒየም አዳራሽ መካሄድ የጀመረ ሲሆን ይህን ተከትሎ የኤግዚቢሽኑ ተሳታፊዎች የፈጠራ ስራዎችንና መፍትሄዎቻቸውን ያቀርባሉ ተብሎም ይጠበቃል። ከዚህም ጋር ተያይዞ ከቻይና፣ ኢትዮጵያ፣ ፈረንሳይ፣ ጀርመን፣ ህንድ፣ ታይዋን፣ ቱርክ እንዲሁም የተባበሩት አረብ ኤምሬት የተውጣጡ ኩባንያዎች በሁነቱ የሚሳተፉ ሲሆን ምርቶቻቸውንና ተሞክሯቸውን ለማቅረብ አመርቂ የንግድ ግንኙነት ለመፍጠር መዘጋጀቱ ተመላክቷል። ከዚህም ጋር ተያይዞ ግብርና ለኢትዮጵያ ኢኮኖሚ ከፍተኛ አስተዋጽኦ ያለው መሆኑ የተጠቆመ ሲሆን ከጠቅላላ የሀገር ውስጥ ምርት ውስጥ 33 በመቶውን በማዋጣት 66% የስራ ዕድል በመፍጠር 76 በመቶውን የሀገሪቱን ዓመታዊ የውጭ ንግድ እንደሚሸፍን አዘጋጅ ኮሚቴው ገልጿል። ከዚህም ጋር ተያይዞ ከኢትዮጵያ መንግስት የግብርና ሚኒስቴር፣ የኢንዱስትሪ ሚኒስቴር፣ የኢትዮጵያ የምግብ መጠጥና ፋርማሴዩቲካል ምርምር ልማት ማዕከል፣ የኬሚካል ኮንስትራክሽን ግብአቶች ምርምርና ግብአት ማዕከል ለሚዘጋጀው የኢትዮጵያ ምርታማነት የማሳደግ ስራ ከፍተኛ ሚና እንዳለው ተመላክቷል። ከዚህም ጋር በተጨማሪ በቱሪዝም ዘርፉ የተለያዩ ስራዎች እየተሰሩ ሲሆን ዓለም አቀፍ ውይይቶች እንዲሁም ሁነቶችን በማስተባበር ከዛ የሚገኘውን ጥቅም በእያንዳንዱ ሴክተር ስራ ላይ እንዲውል የማድረግ ስራ መሰራቱ ተመላክቷል። በአሁኑ ወቅት የተዘጋጀው ሁነት ለሁሉም ሴክተሮች ጠቃሚና ተደራሽ እንዲሆኑ ለማህበረሰቡ እንዲሁም ለአዘጋጆችም ተደራሽ እንዲሆን የማድረግ ስራ መጀመሩን የቱሪዝም ሚኒስትሯ አመላክተዋል።
ትላልቅ international የሆኑ meeting ኦችን፣ event ኦችን ማዘጋጀትና ከዛ ውስጥ ደግሞ የሚገኘውን ጠቀሜታ ከእያንዳንዱ ሴክተር መጠቀምና ማግኘት እንዲችል የማድረግ ሂደት ውስጥ እና prioritization ውስጥ ገብተናል።
ይህም በመሆኑ በሀገሪቱ በርካታ የስራ እድሎችን ለመፍጠር አመቺ ሁኔታ ስለመፈጠሩ ያነሱት ኃላፊዋ ሀገሪቱ እየተከተለች ካለችው አቅጣጫ ጋር ተያይዞ በሀገር ውስጥ የሚመረቱ ምርቶችን ማምረት ለራሳችን መጠቀም እንዲሁም በሀገር ውስጥ የሚመረቱ ምርቶችን ወደ ምርት በማስገባት ለዓለም አቀፍ ገበያ የማቅረብ ስራ የማድረግ ሂደት ውስጥ በመገባቱ የሀገሪቱን ኢኮኖሚ ለማጠናከር መንገድ እንደሚሆን አመላክተዋል።
ጋ የምታያቸው በሞላ ኢትዮጵያ ውስጥ ገብተው መስራት የሚፈልጉ ከሆነ ኢትዮጵያውያኖች ያስፈልጓቸዋል። ስለዚህ ለእኛ የስራ እድል የመፍጠር ሰፊ opportunity ይከፍትልናል። በዛው ተያይዞ ደግሞ አሁን ኢትዮጵያ እየተከተለችው ባለችው አቅጣጫ መሰረት Locally produced የሆኑ ነገሮችን ማምረት፣ ራሳችንን መጠቀም እያለን ነው። ከሳምንት ከሚያንስ ነው አይደል? I think ያኛው ሲዘጋ ነው ይሄኛው የተከፈተ። ስለዚህ ተያያዥነት አለው። ከሱ አኳያ ደግሞ እኛ ሀገር የተመረቱ raw material ኦች፣ እኛ ሀገር መመረት የሚችሉ raw material ኦች እንዳለ ወደ ምርት ገብተው source እየተደረጉ፣ እዚሁ produce እየተደረጉ፣ value addition እየተሰጣቸው international market ላይ እንዲቀርቡ የማድረግ ሂደት ውስጥ ይከተላል።
በመጨረሻም በሀገሪቱ ያለውን ነባራዊ ሁኔታ ያማከለ ስራዎችን በመስራት ከቱሪዝም እንዲሁም ከኢንዱስትሪው ጋር ተያይዞ በየተቋማቱና በየሴክተሩ እየተሰሩ ያሉትን ስራዎች በመስራት ለሀገሪቱ ሰላም በመስራት በዓለም ደረጃ ምርቷን የማስተዋወቅ ስራዎች እንደሚሰሩ ኃላፊዋ አመላክተዋል።
ያለውን ነባራዊ ሁኔታ ያማከለ ስራ መስራት መቻል አለብን። ቱሪዝምን እንዴት ነው የምናየው? እይታው እንዴት ነው? ሴክተር ውስጥ ያለን player ኦች እንዴት ነው የምንገነዘበው ብለን መፈተሽ ይጠበቅብናል። ከዛ ውስጥ አንዱ እያደረገን ያለ ነው ቱሪዝም ሰላም ማምጫ መንገድ ነው። ቱሪዝም አገራችንን ማስታወቂያና ዓለም ላይ በእኛ ልክ በልካችን ማንነታችንን ማስታወቂያ ማሳያ፣ መጥቶ ደግሞ ነባራዊ ሁኔታውን በስነ ስርዓት on the ground ያለውን ማየት የሚችሉበትን ከሁሉም ዓለማት መጥተው እንዲያዩ የማድረግ foundation ይመጣል።
የተወደዳችሁ የናሁ ቴሌቪዥን ተመልካቾቻችን፣ ዜናዎቻችን ቀጥለዋል። የሀገር ቤት መረጃዎችን አጠናቀን ከውጭ ወዳዝናቸው መረጃዎች እናልፋለን። በቅድሚያ ሞዛምቢክ። በሞዛምቢክ የአማጽያን ቡድኖች ህጻናት ለጦርነት በግዳጅ እየመለመሉ መሆኑ ተሰማ። የጂሃዲስት አክራሪ ታጣቂዎች በሞዛምቢክ ወረራ በማድረግ ህጻናቶች ለጦርነት በግዳጅ እየመለመሉ ነው ሲል የሂውማን ራይትስ ዎች ክስ አቅርቧል። ሂውማን ራይትስ ዎች ሪፖርት እንዳስታወቀው ከሆነ ታጣቂ ቡድኖቹ የህፃናት ወታደሮችን በማሰለፍ በሰሜናዊ ሞዛምቢክ የምትገኘውን ከተማ ለማጥቃትና ለመዝረፍ ተጠቅሞባቸዋል ብሏል። በሀገሪቱ ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት የአልሸባብ ታጣቂ ቡድን ላለፉት ዓመታት በማዕከላዊ መንግስቱ ላይ ወታደራዊ ጥቃት በመክፈት ንጹሐን ሰዎችን፣ የጸጥታና የሰላም አስከባሪ ኃይሎችን ከመግደልና ከማቁሰል በተጨማሪ በንብረት ላይ ቀላል የማይባል ጉዳት አድርሷል የተባለው የሂውማን ራይትስ ዎች ዘገባ እንደሚጠቁመው ከሆነ ከቅርብ ጊዜያት ወዲህ ደግሞ የሽብር ቡድኖችን ከወታደራዊ መለዮ የታጠቁ ህጻናት እንደሚንቀሳቀሱ የዓይን እማኞች ነግረውኛል ሲል አስታውቋል። ታጣቂ ቡድኑ ህጻናትን እንደ ወታደር መጠቀሙ ጨካኝ፣ ህገወጥ፣ ግዴለሽና ኃላፊነት የጎደለው መሆኑን ማሳያ መሆኑን ሂውማን ራይትስ ዎች በሪፖርቱ አስታውቋል። ቡድኑ በግዳጅ አፍኖ በመውሰድ ለጦርነት ግንባር እያዋላቸው ያሉትን ህጻናት በአስቸኳይ እንዲለቅና ተጨማሪ የሚያደርገውን ምልመላም እንዲያቆም አስጠንቅቋል። ይሁን እንጂ የአልሸባብ ታጣቂ ቡድን በሞዛምቢክ ግዛቶች ላይ የሚፈጽመውን ጥቃት በመፍራት ከ700 በላይ ዜጎች ላለፉት 2 ቀናት ብቻ ለስደት መደረጋቸው ታውቋል። በተጨማሪም ታጣቂ ቡድኑ ከፈረንጆቹ 2021 ጀምሮ ህጻናቶችን በግዳጅ አፍኖ በመውሰድ በጦር ሜዳ እያሰለጠነ መሆኑ ታውቋል ሲል የዘገበው ቢቢሲ ነው። በ2023 76 ሚሊዮን የሚሆኑ ሰዎች ከቤት ንብረታቸው መፈናቀላቸው ተገለጸ። በ2023 በተለያዩ ዓለም ሀገራት ግጭቶች እንዲሁም ደግሞ የተፈጥሮ አደጋዎች ባስከተሉት ጉዳት ወደ 76 ሚሊዮን የሚጠጉ ሰዎች በሀገራቸው ለመፈናቀል መዳረጋቸው የተገለጸ ሲሆን በሱዳን፣ ኮንጎ እና በመካከለኛው ምስራቅ ያሉ ግጭቶች ሁለት ሶስተኛውን ድርሻ እንደሚይዝ የዓለም አቀፍ ከፍተኛ ፍልሰት ክትትል ቡድን ማክሰኞ ባወጣው ሪፖርት ማስታወቁን የዘገበው አፍሪካ ኒውስ ነው። የውስጥ መፈናቀል መከታተያ ማዕከል ሪፖርት እንዳመላከተው ከሆነ የተፈናቀሉ ሰዎች ቁጥር ባለፉት 5 ዓመታት 50% ከፍ ማለቱንና ባለፉት 10 ዓመታት ውስጥ ደግሞ በእጥፍ ጨምሯል ተብሏል። ይህ አሃዝ ከሀገራቸው በመውጣት ወደ ሌላ ሀገር የተሰደዱትን ሳያካትት የሀገር ውስጥ ተፈናቃዮችን ብቻ የሚገልጽ ነው። በአጠቃላይ ተፈናቃዮች 90% የሚሆነው በግጭትና በአመፅ ምክንያት የተከሰተ ሲሆን 10% ያህሉ ደግሞ የተፈጥሮ አደጋዎች ተጽዕኖ የተከሰቱ ናቸው ተብሏል። እንደ አውሮፓውያን አቆጣጠር በ2023 በመጨረሻ አካባቢ በሱዳን ከ9 ሚሊዮን በላይ ዜጋዎች መፈናቀላቸውን ማዕከሉ እነዚህ መረጃዎች መከታተል ከጀመረ ከ16 ዓመታት በኋላ ከአንድ ሀገር የተከሰተ ከፍተኛ ቁጥር መሆኑን ገልጸዋል። ከዚህ በመቀጠል በመካከለኛው ምስራቅ በእስራኤልና ፍልስጤም መካከል በተፈጠረው ግጭት ወደ 2 ሚሊዮን ሰዎች ለመፈናቀል ተዳርገዋል ተብሏል። የዓለም አቀፍ ከፍተኛ ፍልሰት ክትትል ቡድን ዳይሬክተር አሌክሳንድራ ቢላክ በ2023 ለመሰደድ የተገደዱት ከሀገር ውስጥ ተፈናቃዮች በተጨማሪ በሚሊዮን የሚቆጠሩ ሰዎች ከሀገራቸው ለመሰደድ መገደዳቸውን ተናግረዋል ሲል የዘገበው አፍሪካ ኒውስ ነው። ዜናዎቻችን ቀጥለዋል። በትንታኔ ወደምንመለከተው መረጃ እናልፋለን። የሩሲያና የቻይና ግብይት ግንኙነቶች ብሔራዊ ጥቅምን ያስጠበቁ መሆናቸውን የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን አስታወቁ። ፕሬዝዳንት ፑቲን ይህንን ንግግር ያደረጉት በቻይና መንግስት ጋባዥነት በዛሬው ዕለት ወደ ቤጂንግ አቅንተው ባደረጉት ንግግር ላይ መሆኑ ታውቋል። ፑቲን ለ2 ቀን ያህል ቻይናን እንደሚጎበኙ ክሬምሊን አስታውቋል። ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ መረጃችን ነው።
ወደ ቤጂንግ ለይፋዊ የስራ ጉብኝት እንደሚሄዱ ሲጠበቁ የነበሩት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ቻይና ገብተዋል። ከፕሬዝዳንታዊ ምርጫቸው በኋላ የመጀመሪያ ጉዞ ወደ ቤጂንግ ያደረጉት ፑቲን ደማቅ አቀባበል እንደተደረገላቸው ተመላክቷል። እየጎለበተ የመጣው የሁለቱ ሀገራት ግንኙነት ግን አሜሪካን ጨምሮ የአውሮፓ ሀገራትን ምቾት ሊነሳ እንደሚችል ተገምቷል። ምክንያቱም ደግሞ ሁለቱ ሀገራት በሚኖራቸው ቆይታ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ቀጠናዊ ጉዳዮችን ጨምሮ ዘርፈ ብዙ ጉዳዮች ላይ እንደሚመክሩ አስቀድመው ገልጸው ነበር። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሁለቱን ሀገራት የምጣኔ ሀብታዊ ግንኙነትን በሚመለከት ባደረጉት ንግግራቸው 90% የሩሲያ ቻይና ግብይቶች የብሔራዊ ገንዘቦችን ጥቅም ያስጠበቁ ናቸው ሲሉ አስታውቀዋል። ፕሬዝዳንቱ ይህን ንግግር ያደረጉት በቻይና መንግስት ጋባዥነት በዛሬው ዕለት ወደ ቤጂንግ አቅንተው ባደረጉት ንግግር ላይ መሆኑ ታውቋል። ፑቲን ለ2 ቀን ያህል ቻይናን እንደሚጎበኙም ክሬምሊን አስታውቋል። በሁለቱ ሀገራት መካከል የሚደረጉ ግብይቶችን በአብዛኛው ወደ ሩብልና ዩዋን ለመቀየር የተደረገው ውሳኔ ወቅቱን የጠበቀና በንግድ ላይ ጠንካራ መሻሻል እንዲኖር አድርጓል ሲሉ ቭላዲሚር ፑቲን ተናግረዋል። በሩሲያና በቻይና መካከል ያለው እጅግ በጣም ብዙ ግብይቶች የአሜሪካን ዶላር በማለፍ በብሔራዊ ምንዛሬዎች ይከናወናሉ ሲሉ ፕሬዝዳንቱ አክለዋል። ከቻይና አቻቸው ዢ ጂንፒንግ ጋር በቤጂንግ ውይይት ያደረጉት ፑቲን በሁለቱ ኃይሎች መካከል ያለውን ጥልቅ ትብብር በተለይም በንግድ ዙሪያ አድንቀዋል። በሞስኮና በቤጂንግ መካከል ያለው ግንኙነት በጋራ መከባበር፣ በመልካም ጉርብትናና በጋራ ጥቅም መርሆች ላይ የተመሰረተ ነው ብለዋል ፑቲን። ምንም እንኳን የኮሮና ቫይረስ ወረርሽኝና የሶስተኛ ሀገራት እድገታችንን ለመገደብ የታቀዱ አንዳንድ ድርጊቶች ቢኖሩም፣ ሁለቱ ሀገራት በተለያዩ መስኮች ጠንካራ ኢንቨስትመንት በመገንባታቸው የንግድ ምጣኑ ከጊዜ ወደ ጊዜ እየጨመረ ነው ብለዋል ቭላዲሚር ፑቲን። አክለውም የእኛን የንግድ ፍሰት ለማስፋት ኃይለኛ መነሳሳት የተደረገው ግብይቶች በሀገር አቀፍ ምንዛሬዎች እንዲካሄዱ ለማስቻል ወቅቱ የጋራ ውሳኔያችን ነው ሲሉ ተናግረዋል። አያይዘውም ከዛሬ ጀምሮ 90% የሚሆኑት የግብይት ክፍያዎች የሚፈጸሙት በሩብልና በዩዋን ነው ሲሉ አበክረው ተናግረዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቻይና አቻቸው ከሆኑት ዢ ጂንፒንግ ጋር የተገናኙ ሲሆን 75ኛ ዓመትን ያስቆጠረውን የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር ተስማምተዋል ነው የተባለው። ይህ ማለት ሞስኮና ቤጂንግ ሲገናኙም የሀገራቱ ትብብር ጥቅምን የሚያሳድድና ሆን ብሎ የሆነ አካል ለመጉዳት ያለመ አለመሆኑን የሩሲያው አርአይኤ ኖቮስቲ ዘግበዋል። ታይቶ የማይታወቀውን የምዕራባውያን ማዕቀብ በትብብር እያለፉት መሆኑን የሚገልጹት ሩሲያና ቻይና በአንድ ሀገር ወይም በአሜሪካ የበላይነት የሚመራ የዓለም ስርዓት ሊያከትም ይገባል ሲሉ ሲከራከሩ ይደመጣል። ሞስኮ ከኪየቭ ጋር እያካሄደችው በሚገኘው ጦርነት ከምዕራባውያን የሚደርስባትን ጫና ለመመከት ቤጂንግ በተለያዩ ጊዜያት አጋርነቷን አሳይታለች። በዚህም ሳቢያ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቻይና ለሩሲያ የምታደርገውን ድጋፍ ማቆም አለባት ሲሉ አስጠንቅቀዋል። ነገር ግን የቻይናው ፕሬዝዳንት ዢ ጂንፒንግ የብሊንከንን ማስጠንቀቂያ ወደ ጎን በመተው የሀገራቱ ትብብር የዓለምን ስርዓትን ወደ እኩልነት እንደሚያመጣ በማመን ከፑቲን ጋር ወዳጅነታቸውን አጠናክረው ቀጥለውበታል። በሩሲያና በቻይና መካከል ያለው እጅግ በጣም ብዙ ግብይቶች የአሜሪካን ዶላር በማለፍ በብሔራዊ ምንዛሬዎች ይከናወናሉ ሲሉ ፕሬዝዳንቱ አክለዋል። ከቻይናው አቻቸው ዢ ጂንፒንግ ጋር በቤጂንግ ውይይት ያደረጉት ፑቲን በሁለቱ ኃይሎች መካከል ያለውን ትልቅ ትብብር በተለይም በንግድ ዙሪያ አድንቀዋል። እንደ ፑቲን ገለጻ ከሆነ እንደ አውሮፓውያን አቆጣጠር በፈረንጆቹ 23 በሩሲያና በቻይና መካከል ያለው የንግድ ልውውጥ በ25% አድጓል። የጋራ ካፒታላቸውም 225 ቢሊዮን ዶላር ደርሷል ሲሉ አስታውቀዋል። እንደ አውሮፓውያን አቆጣጠር በየካቲት ወር በፈረንጆቹ 2022 የሩሲያና ዩክሬን ግጭት ከተቀሰቀሰ በኋላ አሜሪካ የሩሲያ ማዕከላዊ ባንክን ከዶላር ግብይት አቋርጦ የዶላር ኖቶችን ወደ ሀገሯ እንዳይላክ ማገዷ ታውቋል። በዚህም የተነሳ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዋሽንግተንን እገዳዎች የአሜሪካን ሀያሉንና ኢኮኖሚዋን ለማዳከም የሚያገለግል ሙሉ ሞኝነት ነው ሲሉ ገልጸውታል።
በመጨረሻም የስሎቫኪያው ጠቅላይ ሚኒስትር ሮበርት ፊኮ ላይ የግድያ ሙከራ መደረጉ ተሰማ።
የ59 ዓመቱ የስሎቫኪያ ጠቅላይ ሚኒስትር ሮበርት ፊኮ ሃንድሎቫ በምትባል አነስተኛ ከተማ ከከፍተኛ የመንግስት የስራ ኃላፊዎች ጋር ካደረጉት ስብሰባ በኋላ በጥይት መመታታቸውን ቢቢሲ ዘግቧል። የሀገር ውስጥ ጉዳይ ሚኒስትሩ ድርጊቱን በፖለቲካ የተደገፈ የግድያ ሙከራ አድርገው ገልጸውታል። እንዲሁም የመንግስት ባለስልጣናትም በጠቅላይ ሚኒስትሩ ላይ ፖለቲካዊ ግድያ ሙከራ ነው የተደረገባቸው ብለዋል። ጠቅላይ ሚኒስትር ፊኮ ለዩክሬን የሚሰጠውን ወታደራዊ እርዳታና በሩሲያ ላይ የተጣለው ማዕቀብ እንዲያቆም ጥሪ በማቅረባቸው በሀገር ውስጥና በአውሮፓ ህብረት ውስጥ አከራካሪ ሆነው እንደነበርም ተገልጿል። ታጣቂው ግለሰብ ከቅርብ ርቀት አምስት ጥይቶች የተኮሰ ሲሆን ጠቅላይ ሚኒስትሩ ሆዱንና እጁን ተመቷል ሲል የሀገሪቱ መከላከያ ሚኒስትር አስታውቋል። ሆኖም ፖሊስ ተጠርጣሪውን ግለሰብ በቁጥጥር ስር መዋሉን አስታውቋል። እንዲሁም የሀገሪቱ ምክትል ጠቅላይ ሚኒስትር ጠቅላይ ሚኒስትሩ ለህይወቱ አስጊ በሆነ ሁኔታ ላይ አይደሉም ሲሉም የመዳን ተስፋቸው ጥሩ እንደሆነ ተናግረዋል። ይህ በእንዲህ እንዳለ የግድያ ሙከራ የተፈጸመባቸው የስሎቫኪያ ጠቅላይ ሚኒስትር ሮበርት ፊኮ 3 ሰዓት የፈጀ ቀዶ ሕክምና እንደተደረገላቸውም ተዘግቧል። የስሎቫኪያ ጠቅላይ ሚኒስትር ፊኮ በሀገሪቱ በሰሜን ምስራቃዊ በምትገኘው አነስተኛ ከተማ በጥይት ተመተው ወደ ሆስፒታል የገቡ ሲሆን ሕይወታቸውን ለማትረፍ የሚደረገው ርብርብ ቀጥሏል። ትላንት ምሽት የመከላከያ ሚኒስትር ሮበርት ካሊናክ እንደተናገሩት ከሆነ ፊኮ ከ3 ሰዓታት በላይ ቀዶ ሕክምና ላይ እንደነበሩና ሁኔታው መጥፎ እንዳልነበርም ገልጸዋል። ፕሬዚዳንቱን ጨምሮ የስሎቫኪያ ፖለቲከኞች ተኩሱን በዲሞክራሲ ላይ ያነጣጠረ ጥቃት ሲሉ ገልጸውታል። ዘገባው የቢቢሲና አልጀዚራ ነው። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የምሽት ዜናችን በዚህ መልኩ ተጠናቋል። አብራችሁን ስለነበራችሁ ከልብ እያመሰገንኩ የምሰናበታችሁ ከመላው ስቱዲዮ ባልደረቦች ጋር በመሆን ዜናዎቹን በመምራት አብሬያችሁ የቆየሁት ብርሃን ነበርኩ። ጤና ይስጥልኝ።